ሰዎች ከሆንክ በሆነ ወቅት ላይ ተነሳሽ ለመሆን ታግለህ ይሆናል። በተነሳሽነት ለመቆየት ከታገላችሁ በእርግጠኝነት ብቻችሁን አይደላችሁም። ይህ ቪዲዮ ለእናንተ ነው። Motivation ለሁላችንም የሚያስፈልግ ነገር ነው። ነገር ግን ሁላችንም ጉልበታችንና ትኩረታችን በሚፈልጉት ቦታ ላይ የማይገኙበት እነዚያ ቀናት አሉ። ግን መልካሙ ዜና ይኸውና፣ በየዕለቱ ተነሳሽ መሆን ትችላላችሁ። እና በዛሬው ቪዲዮ ላይ ይህን ለማድረግ እንዲረዳችሁ አንዳንድ ኃይለኛ ስልቶችን አካፍላችኋለሁ። በመጀመሪያ ማወቅ ያለብን እውነት አለ። እሱም ተነሳሽነት ሁልጊዜ ቋሚ አይደለም። አንዳንድ ቀናት በጉልበት የተሞላና ዓለምን ለመያዝ ዝግጁ እንደሆኑ ይሰማዎታል። በሌሎች ቀናት ተነሳሽነት ሙሉ በሙሉ ሊደረስበት እንደማይችል ሊሰማ ይችላል እና ያ ስሜት አሳሳቢ አይደለም። እርስዎ ሊረዱት የሚገባው ነገር ተነሳሽነት ይመጣል ይሄዳል። ዋናው ነገር ተነሳሽነትዎ ከፍተኛ ደረጃ ላይ ባይሆንም እርስዎ እንዲቀጥሉ የሚያስችሉትን ልምዶችና ስርዓቶችን መገንባት ነው። ተነሳሽነትን እንደ አየር ሁኔታ አስቡ። ሊለወጥ ይችላል፣ ነገር ግን የዕለት ተዕለት ልምዶችዎ መንገዱ ላይ እንዲቆዩ ሊረዳዎት ይችላል። መንገዱ ላይ እንዲቆዩ ከሚያደርጉት ልማዶች ውስጥ ሰባቱን እንመልከት። አንደኛ፣ ግልጽ ሊደረስባቸው የሚችሉ ግቦችን አዘጋጅ። ተነሳሽ ለመሆን ከመጀመሪያዎቹ እርምጃዎች አንዱ ግልጽ ሊደረስባቸው የሚችሉ ግቦች መኖር ነው። እንደ ለመስማማት እፈልጋለሁ ወይም ስኬታማ መሆን እፈልጋለሁ ያሉ ግቦች ግልጽ ካልሆኑ ምንም ላይ ማተኮር እንዳለቦት በትክክል ስለማታውቁ ተነሳሽነቱን መጠበቅ ከባድ ነው። በምትኩ ግቦችዎን ወደ ተወሰኑ ሊተገበሩ ወደሚችሉ ደረጃዎች ይከፋፍሏቸው። ለምሳሌ ክብደት መቀነስ እፈልጋለሁ ከማለት ይልቅ በዚህ ሳምንት በየቀኑ ለ30 ደቂቃ እሰራለሁ ይበሉ። ይህ ግቦ የሚዳሰስና የሚተገበር ያደርገዋል። እና ያስታውሱ፣ ተነሳሽነት በእድገት ላይ ያድጋል። ትንሽ ስራን ባጠናቀቁ ቁጥር ትንሽም ቢሆን ትንሽ መጨመሪያ ታገኛለህ። ያ መነሳሳት ለመቀጠል ያነሳሳዎታል። ሁለተኛ፣ ወጥ የሆነ የዕለት ተዕለት ተግባር ይገንቡ። ተነሳሽ ለመሆን ሌላኛው ኃይለኛ መንገድ ወጥነት ያለው አሰራርን በመገንባት ነው። ይህ በተለይ ለረጅም ጊዜ ስኬት አስፈላጊ ነው። የዕለት ተዕለት ተግባር ሲኖርዎት በየቀኑ በፈቃድ ላይ መታመን የለብዎትም። ድርጊቶችዎ አውቶማቲክ ይሆናሉ እና የመነሳሳት ፍላጎት ይቀንሳል። ለምሳሌ፣ የበለጠ ውጤታማ ለመሆን ከፈለግክ እንደ ማለዳ የአካል ብቃት እንቅስቃሴ ማድረግን፣ የተወሰኑ የሥራ ሰዓቶችን ማዘጋጀት እና በተወሰነ ሰዓት እረፍት ማድረግን የመሳሰሉ የዕለት ተዕለት እንቅስቃሴን ፍጠር። ዋናው ነገር ለእርስዎ የሚሰራ መዋቅር መፍጠር ነው። የዕለት ተዕለት እንቅስቃሴ ማድረግ በየቀኑ ለመጀመር የሚያስፈልገውን ጉልበት ይቀንሳል እና ቀኑን ሙሉ መነቃቃትን ይፈጥራል። ሶስተኛ፣ የእርስዎን ለምን ያግኙ። ለምን እንደሆነ ከጥልቅም ጋር ሲገናኙ መነሳሳትን ለመደገፍ በጣም ቀላል ነው። የአንተ ለምን ዓላማህን ማሳካት የምትፈልግበት ምክንያት ነው። ከድርጊቱ በስተጀርባ ያለው ጥልቅ ዓላማ ነው። ተነሳሽነትዎ መውደቅ ሲጀምር የእርስዎ ለምን እርስዎን ወደ ተግባር ሊመልስዎት ይችላል። ለምሳሌ፣ ቅርጽ ማግኘት ይፈልጋሉ እንበል። ለምንድነው? ጤናማ ስሜት እንዲሰማ፣ የጉልበትህን ደረጃ ለማሻሻል ወይም ረጅም እና ንቁ ሕይወት ለመኖር ሊሆን ይችላል። የእርስዎ ለምን ይበልጥ ግልጽና ግላዊ በሆነ መጠን የእርስዎ ተነሳሽነት የበለጠ ጠንካራ ይሆናል። ስለዚህ ትንሽ ጊዜ ወስደህ ራስህን ጠይቅ። ለምን ይህን ማድረግ እፈልጋለሁ? ይጻፉና አነሳሽነትዎን ጠንካራ እንዲሆን ደጋግመው ይጎብኙ። አራተኛ፣ በትንሹ ጀምርና momentum ገንባ። ከተነሳሽነት ጋር እየታገልክ ከሆነ ከትንሽ መጀመር ጉልበትን ለመገንባት ሊረዳህ ይችላል። በትልልቅና በሚያስፈራሩ ስራዎች ራስዎን አያጨናንቁ። ለመስራት ቀላል በሚመስል ነገር ይጀምሩ። ለምሳሌ፣ መጽሐፍ ለመጻፍ እያሰቡ ከሆነ ቅዳሜና እሁድ ሙሉውን ለመጻፍ አይሞክሩ። በየቀኑ 10 ደቂቃ ብቻ በመጻፍ ይጀምሩ። እነዚህ 10 ደቂቃዎች ይጨምራሉ እና እርስዎ ከማወቅዎ በፊት ምዕራፍ ይጽፋሉ። ከትንሽ መጀመር ቁልፍ ነው። በጊዜ ሂደት የሚገነቡ ትናንሽ ድሎችን መፍጠር ነው። ከዝርዝርዎ ውስጥ የሆነ ነገር ባረጋገጡ ቁጥር የአፈጻጸም ስሜት ይሰማዎታል እና ይህም ለመቀጠል ያነሳሳዎታል። አምስተኛ፣ እድገትህን አክብር። እድገትዎን ማክበር በጣም አስፈላጊ ነው። ትናንሽ ድሎች እንኳን አስፈላጊ ናቸው። አንድን ተግባር ጨርሰህ አንድ ወሳኝ ደረጃ ላይ ብትደርስ ወይም ለአንድ ሳምንት የዕለት ተዕለት ስራህን እንደያዝክ እሱን ለማክበር ጊዜ ውሰድ። ለእድገትዎ እውቅና መስጠት ጠንክሮ መስራት ዋጋ እንደሚያስከፍልና ወደ ግቡ እየተቃረበ ነው የሚለውን ሐሳብ ያጠናክራል። ክብረ በዓሉ ከልክ ያለፈ መሆን የለበትም። ለትንሽ ሕክምና ራስዎን እንደማከም ወይም የሚወዱትን ነገር ለማድረግ እረፍት እንደመውሰድ ቀላል የሆነ ነገር ሊሆን ይችላል። እነዚህ ሽልማቶች እርስዎ እንዲሳተፉና እንዲነቃቁ ያግዝዎታል። ስድስተኛ፣ ራስዎን በአዎንታዊ ተጽዕኖዎች ክበቡ። ተነሳሽ ለመሆን ሌላው ጥሩ መንገድ ራስዎን በአዎንታዊ ተጽዕኖዎች መክበብ ነው። ይህ እርስዎን የሚያበረታቱ ሰዎች፣ እርስዎን የሚያበረታታ ይዘት ወይም እርስዎን ትኩረት የሚያደርጉ አካባቢዎች ሊሆኑ ይችላሉ። በአካል ብቃት ግብ ላይ እየሰሩ ከሆነ ለምሳሌ የአካል ብቃት እንቅስቃሴ ጓደኛ ይፈልጉ ወይም እርስዎን የሚያነሳሱ የአካል ብቃት መለያዎችን ይከተሉ። ግብዎ ሙያዊ ከሆነ እንዲያሻሽሉ የሚያነሳሱ አማካሪዎችን ወይም ፖድካስቶችን ይከተሉ። በዙሪያው ያሉ ሰዎች እና ነገሮች በእርስዎ ተነሳሽነት ላይ ከፍተኛ ተጽዕኖ ሊያሳድሩ ይችላሉ። መነሳሻን ፈልጉ፣ እንዲያቀጣጥሎትም ያድርጉ። ሰባተኛ፣ ለራስህ ደግ ሁን። እናም በመጨረሻ ለራስዎ ደግ መሆንዎን ያስታውሱ። መነሳሳት ፈታኝ ሊሆን ይችላል እና እርስዎ የሚንሸራተቱበት ወይም ጥረቱን የማትፈልጉበት ቀናት ይኖራሉ። ያ ሙሉ በሙሉ የተለመደ ነው። ዋናው ነገር በዚህ ጉዳይ ላይ ራስዎን አለመምታት ነው። ማሽቆልቆሉን አምነህ ራስህን ይቅር በልና ወደፊት ሂድ። ለጓደኛ በምታደርገው ልክ ራስህን ያዝ። ተነሳሽ መሆን ስለ ወጥነት እንጂ ስለ ፍጹምነት አይደለም። ስለዚህ አንድ ቀን ካመለጠዎት ሙሉ በሙሉ አያቁሙ፣ በሚቀጥለው ቀንም ወደሱ ይመለሱ። ስለዚህ በየቀኑ በጥሩ motivation ለመቆየት ግልጽ ሊደረስባቸው የሚችሉ ግቦችን አውጣ። ግቦችን ወደ ተደራጁ ደረጃዎች ከፋፈል። ያንተን ለምን ከግቦች በስተጀርባ ያለውን ጥልቅ ዓላማ አግኝ። በትንሹ ጀምር። ምንም ያህል ትንሽ ቢሆን እድገትን አክብር። ራስን በአዎንታዊ ተጽዕኖችና በሚያነሳሱ በሚያበረታቱ ሰዎች ክበብ። ለራስህ ደግ ሁንና መሰናክሎች የሂደቱ አካል መሆናቸውን እወቅ። ያስታውሱ፣ ተነሳሽነት በየቀኑ በተፈጥሮ ወደ እርስዎ የሚመጣ ነገር አይደለም። ነገር ግን ትክክለኛዎቹ ስልቶች በተቀመጠው ቦታ ተነሳሽነት እንዲዳብሩ ሁኔታዎችን መፍጠር ይችላሉ። ከቪዲዮው ጠቃሚ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ለሌላም ሰው እንዲደርስ like፣ share ያድርጉ። Subscribe በማድረግም ቤተሰብ ይሁኑ። ተነሳሽነት ይኑሮት። በሚቀጥለው ቪዲዮ እስክንገናኝ ሰላም ቆዩ።